بسم الله والحمد لله الصلاة والسلام على رسول الله صلى الله عليه وآله وصحبه وسلم። ውድ የተከበራችሁ የዚህ ቻናል ተከታታዮች በሙሉ السلام عليكم ورحمة الله وبركاته። ባለፈው ቪዲዮአችን ላይ እንደተነጋገርነው እንግዲህ የነብዩን عليه الصلاة والسلام መውደድና ነብዩን عليه الصلاة والسلام ማላቅ እንዳለብን አይተን ነበረ። እንደዚሁም ደግሞ ነብዩን عليه الصلاة والسلام ስንወድ ድንበር ታለማለፍ መሆን እንዳለበትም አይተን ነበረ። ዛሬ ደግሞ የምንመለከተው ተዛው ርዕስ ርቀን ሳንሄድ بيان منزلته የነብዩን عليه الصلاة والسلام ደረጃ ምን ያክል እንደሆነ እናያለን። በቁርአን እና በሐዲስ ማለት ነው። እንደ ሱፍዮችም አጥር ዘለን ሳንሄድ እንደዚሁም ደግሞ ወደታችም ዘቅ አድርገን ነብዩን ሳናይ በቁርአንና በሐዲስ ሚዛን በሚሄድ መልኩ ነብዩ عليه الصلاة والسلام ምን ያክል እንደሆነ ደረጃቸው ማለት ነው። እንደ ሱፍያዎቹም ልጅ ይሰጣሉ፣ ያሳድጋሉ፣ ያልተቀበላቸውን ደግሞ ያደህያሉ እያልን መዝፈን ሳይሆን የነብዩ عليه الصلاة والسلام ደረጃ በቁርአንና በሐዲስ እናያለን ማለት ነው። ባጭሩም ቢሆን እንግዲህ ይህንን channel subscribe በማድረግና like በማድረግ ተጎናችን እንድትቆሙ እንጠይቃለን። ምንድን ይላል እንግዲህ ምንጭ አድርጌ የምጠቅስላችሁ ኪታብ ተፈውዛን ኪታብ ላይ ነው። ኪታቡ ተውሂድ የምትባል የፈውዛን ኪታብ አለቻቸው። ተዛች ላይ ነው የማመጣላችሁ። ምንጬ ተዛ ነው ማለት ነው። لا بأس ببيان منزلته بمدحه صلى الله عليه وسلم ነብዩን عليه الصلاة والسلام በማሞገስ ደረጃቸውን በመግለጽ ችግር የለውም። ነብዩን عليه الصلاة والسلام ደረጃ ማብራራት ችግር የለበትም ማለት ነው። بما مدحه الله ነገር ግን አላህ ባሞገሰባቸው ነገር ነው ማሞገስ ያለብን ነብዩን። وذكر منزلته የነብዩን عليه الصلاة والسلام ደረጃ ማስታወስ ችግር የለበትም፣ ጥሩ ነው። التي فضله الله بها አላህ Subhanahu Wa Ta'ala ያላቀባቸውን የሆነውን ደረጃቸውን መናገር ይሄ ችግር የለበትም፣ አስፈላጊ ነው። واعتقاد ذلك ይሄንንም በውስጣችን አምነን መያዝ ግዴታ የሆነ አስፈላጊ ነገር ነው። ነብዩ عليه الصلاة والسلام አላህ ባስቀመጠላቸው ደረጃ በዛ ልክ አምነንና በዛ ልክ ማሞገሳችን አስፈላጊና ማስታወሳችን በጣም አስፈላጊ የሆነ ነገር ነው ማለት ነው። ይህንን ማለት ግን መንዙማ እያላችሁ ጨፍሩ ማለት አይደለም። በሆነ ቦታ ላይ ስታስታውስ ስለ ነብዩ ደረጃ ያለ እምነት ተማንም በላይ ሊሆን እንደሚገባ ማለት ነው። فله صلى الله عليه وسلم المنزلة العالية። እስቲ ለምሳሌ እንየ ነብዩን ደረጃ። ነብዩ عليه الصلاة والسلام ማለት ታላቅ ደረጃ አላቸው። التي ያቺ ደረጃ أنزله الله فيها አላህ እዛ ደረጃ ላይ ያስቀመጠባቸው የሆነ ትልቅ ደረጃ አላቸው ነቢ عليه الصلاة والسلام። فهو عبد الله ተሁሉም ታላቁ ደረጃቸው የአላህ ባሪያ ናቸው። ተሁሉም በላይ ተወዳጅ የሆኑ የአላህ ባሪያ ናቸው። ወረሱሉሁ መላእክተኛው ናቸው። ተፍጡራኖች መርጦ መላእክተኛ አድርጓቸዋል። ወኺረቱሁ ምርጡ የመረጣቸው ናቸው። ሚን ኸልቂሂ ተፍጡራኖች ሁሉ የመረጣቸው ናቸው ነቢ عليه الصلاة والسلام ማለት። ወአፍደሉል ኸልቅ ተፍጡራን ሁሉ በላጭ ናቸው። አለል ኢጥላቅ አለገደብ ነብዩ عليه الصلاة والسلام ተፍጡራኖች ሁሉ በላይ ናቸው። ወሆ ረሱሉላህ ኢለናሲ ካፋ ነብዩ عليه الصلاة والسلام ማለት ወደ ፍጡራኖች በሙሉ የተላኩ ወደ ሰዎች በሙሉ የተላኩ መልእክተኛ ናቸው። ሌሎቹ ነብያቶች በአንድ ቀቢላ ወይንም በአንድ አካባቢ ሲላኩ ነቢ عليه الصلاة والسلام ግን ለዓለም ሰዎች በሙሉ ነው የተላኩት። ይሄ የነብዩ عليه الصلاة والسلام ትልቅ የሆነው ደረጃቸው ነው። ወኢላ ጀሚዕ الثقلين الجن والإنس ኧረ እንደውም ወደ ሁለት ግዙፍ ወደ ሆኑ ዓለማቶችም ተልከዋል። ማና ማናቸው? الجن والإنس ወደ ጅንና ወደ ሰው ልጆች ነው የተላኩት። ወደ ሰው ብቻ አይደለም፣ ለጅን ሳይቀር ነቢ عليه الصلاة والسلام ተልከዋል። ጅኖችን እየሰበሰቡ ዳዕዋ ያረጉላቸው ነበር። ወሆ ረሱል عليه الصلاة والسلام እኮ ማለት أفضل الرسل ተመላእክተኞች ሁሉ በላጭ ናቸው። ወኻተሙ ነብይን የነብያቶች ሁሉ መደምደሚያ ናቸው። ተሳቸው በኋላ ነብይ የለም። لا نبي بعده። قد شرح الله له صدره ነብዩን عليه الصلاة والسلام ልባቸውን አስፍቶላቸዋል። ألم نشرح لك صدرك ብሎ ማለት ነው። ألم نشرح لك ላንተ አላሰፋንልህምን? صدرك ልብህን ሰፊ አላደረግንልህምን? ይላቸዋል አላህ Subhanahu Wa Ta'ala። ورفع له ذكره ነብዩን عليه الصلاة والسلام ትውስታቸውን ከፍ አድርጎታል። لا إله إلا الله ያለ ሁሉ ሙሐመዱን ረሱሉላህ ይላል። ሙሐመድን የማያውቅ የለም። ካፊሩ ሳይቀር አውቋቸዋል ነቢዩን عليه الصلاة والسلام። የነብዩን ትውስታ ከፍ አድርጎታል። ሶላት በሰገዱ ቁጥር፣ አዛን ባደረጉ ቁጥር የነብዩን عليه الصلاة والسلام ስም ይነሳል። ዚክራቸውን የነብዩን ትውስታ አላህ ከፍ አድርጎላቸዋል። وجعل الذلة ውርደትን አድርጓል አላህ። والصغار ዝቅ ማለትን አላህ አድርጓል። على من خالف أمره የነብዩን ትእዛዝ በተቃረነ ሰው ላይ ውርደትን አላህ Subhanahu Wa Ta'ala አድርጓል። የአላህ ምን ያክል ደረጃ ነው ነቢ عليه الصلاة والسلام የተሰጡት። ወሆስ እንግዲህ ነብዩን عليه الصلاة والسلام የእሳቸውን ትእዛዝ የተቃረነን ሰው ሁልጊዜ አላህ አዋርዶታል። የጀሃነም ነው የሚሆነው መጨረሻውም። ወሆ ነቢ عليه الصلاة والسلام صاحب المقام المحمود ምስጉን የሆነችው ደረጃ ባልተቤትም ናቸው። ይሄም ማለት አላህ Subhanahu Wa Ta'ala እንዲህ ያለው የሆነ ያ ትልቅ ደረጃ عسى أن يبعثك አላህ Subhanahu Wa Ta'ala እኮ ሊቀሰቅስህ አረጋግጧል። ربك ጌታህ ሊቀሰቅስህ አረጋግጧል። مقاما محمودا أن يبعثك ربك ጌታህ ሊሰጥህ እኮ ተረጋግጧል ማለት ነው። مقاما محمودا ምስጉን የሆነችን ደረጃ ሊሰጥህ አላህ Subhanahu Wa Ta'ala አረጋግጧል ማለት ነው። أي المقام الذي ያንን ደረጃ አላህ Subhanahu Wa Ta'ala አዘጋጅቶላቸዋል። يقيمه الله فيه للشفاعة للناس ለሰዎች አማላጅ እንዲሆኑ ያቆማቸዋል። يوم القيامة የትንሳኤው ቀለታ ሰዎች ሁሉ ተሰብስበው ፀሐይ የስንዝር ያክል ቀርባ 50,000 ዓመት ላይ 50,000 ዓመት ሁሉ ሲሰቃዩ ነብዩ عليه الصلاة والسلام ናቸው ለዛ ሽማግሌ ሆነው ተመርጠው አላህን ጌታዬ እባክህን ፍርድ ስጥ ብለው አማልደው ወደ ፍርድ እንዲገባ የሚያደርጉት ይህንን ደረጃ ሰጥቷቸዋል። የመጀመሪያውም የመጨረሻውም ሁሉም ያመሰግናቸዋል። እንዴት አለ ታላቅ ደረጃ ያለው ሰው ነው። በዚህ በተቆጣበት ቀለታ አላህ በተቆጣበት ቀለታ ሄዶ ፍርድ እንዲቋቋምና አላህ Subhanahu Wa Ta'ala ወደ ፍርድ እንዲገባ አማላጅ የሆነ ነብይ ምን ያክል ደረጃ ያለው ነው ብሎ የመጀመሮቹም የመጨረሻዎቹም የሚያመሰግኑበት የሆነውን ደረጃ አላህ Subhanahu Wa Ta'ala ሰጥቷቸዋል። ወሆ ነቢ عليه الصلاة والسلام أخشى الخلق لله ተሰዎች ሁሉ በጣም አላህን ፈሪ ናቸው። ወአትቃሁም ለህ ለአላህም Subhanahu Wa Ta'ala ተሁሉም የሚጠነቀቁት የሆኑት ነቢ عليه الصلاة والسلام ናቸው። ተነብዩ عليه الصلاة والسلام ደረጃ መካከል ወቀድ ነሃ አላህ እኮ ከልክሏል። عن رفع الصوت بحضرته ነብዩ ያሉበት ላይ ድምጥን ከፍ ማድረግ አላህ Subhanahu Wa Ta'ala ከልክሏል እኮ አላህ Subhanahu Wa Ta'ala። የአላህ ነብዩን ምን ያክል ደረጃ እንደሰጣቸው እኔ ነብይ አጠገብ ድምጣችሁን ከፍ አታድርጉ ብሏል አላህ Subhanahu Wa Ta'ala። ወአስና አለለዚነ በነዛም ላይ አላህ Subhanahu Wa Ta'ala አወድሷቸዋል። እነማንን ያወደሳቸው? የጉዱነ አስዋተሁም ወአስና አለለዚነ በነዛ ላይ አላህ Subhanahu Wa Ta'ala ውዳሴውን እኮ አስፍኗል። የጉዱነ አስዋተሁም ድምጣቸውን ዘቅ የሚያደርጉትን ዐንደህ ነብዩ ዘንድ። ፈቃለ ተዓላ የዋላህ እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተርፈዑ አስዋተኩም ድምጣችሁን ከፍ አታድርጉ፣ ፈውቀ ሰውቲ ነብይ ተነብዩ ድምጥ በላይ ድምጣችሁን ከፍ አታድርጉ አለ አላህ Subhanahu Wa Ta'ala። ወላ ተጀሃሩ ለሁ ለሱም አትጩሁ፣ ቢልቀውሊ በንግግር አትጩሁ፣ ከጀህሪ ባዕዲኩም ሊባዕድ ከፊላችሁ ለከፊሉ እንደሚጩኸው ራስ በራሳችሁ እንደምትጯጯሁት ነብዩ ላይ አትጩሁ አለ አላህ Subhanahu Wa Ta'ala። አንተሕበጡ አዕማሉኩም ስራችሁ እንዳትበላሽባችሁ ትበላሽባችኋለች እና ወአንቱም ላ ተሽዑሩን እናንተ በማታውቁት መልኩ ስራችሁ ይበላሽባችኋልና። ነብዩ عليه الصلاة والسلام አጠገብ ድምጥን ከፍ ማድረግ ስራ አስተማሳበስ ደረጃ ይደርሳል ማለት ነው። ምን ያክል ክብር እንዳላቸው ነብዩን عليه الصلاة والسلام። ያ አላህ እንዲህ አለ በመቀጠልም በቁርአን ኢነለዚነ እነዛ እኮ የጉዱነ አስዋተሁም ድምጣቸውን ዝቅ የሚያደርጉ የሆኑት ዐንደ ረሱልላህ አላህ መልእክተኛ ዘንድ ድምጣቸውን ዘቅ የሚያደርጉት أولئك እነዚህ ሰዎች الذين እነዛ ናቸው امتحن الله قلوبهم ልባቸውን አላህ የፈተነውና ፈተናውን ያለፉ የሆኑ ናቸው። للتقوى አላህን سبحانه وتعالى ለመፍራታቸው አላህ የሞከራቸውና ሙከራውን ያለፉ የሆኑ ናቸው አላህ። لهم ለነሱ አላቸው ረሱል عليه الصلاة والسلام አጠገብ ድምጣቸውን ዘቅ ለሚያደርጉ ሰዎች مغفرة ማርታ አለላቸው፣ وأجر عظيم ታላቅ የሆነም እንዳላቸው አለ። የአላህ የነብዩን ክብር ወላሂ ውትማ ተመልከቱ፣ በቁርአን የተነገረንን ነብዩን عليه الصلاة والسلام እሳቸው አጠገብ ድምጡን ዘቅ የሚያደርግን ሰው አላህ Subhanahu Wa Ta'ala ትልቅ የሆነ ምንዳና ማርታንም አዘጋጅቶለታል እያለ ነው። እንግዲህ ነብዩን عليه الصلاة والسلام ተዚህ የበለጠ ደረጃ የለም። ነብዩ عليه الصلاة والسلام አላህ ተፍጡራኖች ሁሉ ነብያቶችን መርጧል። ተነብያቶች ሁሉ ደግሞ አምስቱ ዑሉል አዝም የሚባሉት አሉ። ኢብራሂም፣ ኑህ፣ ሙሳ፣ ዒሳ፣ ነብዩ عليه الصلاة والسلام። እነዚህን አላህ Subhanahu Wa Ta'ala ኡሉል አዝም የቆራጡ ባልተቤቶች በማለት እኒህን ለይቷቸዋል። ተኒህ አምስቱ ውስጥ ደግሞ በጣም ለየት አድርጎ የመረጣቸው ሁለቱን ነብያቶች ነው። ኢብራሂምና ነብዩን عليه الصلاة والسلام ምርጥ አድርጓቸዋል። ታምስቱ ውስጥ ደግሞ ተነዚህ ተሁለታቸው ደግሞ ነብዩን عليه الصلاة والسلام መርጧቸዋል። ተሁሉም የምርጦች ምርጥ ምርጥ ናቸው ነብዩ عليه الصلاة والسلام። ይሄንን ማለት ግን ነብዩን እንገዛቸው ማለት አይደለም። ነብዩን መገዛት አይፈቀድም። ባለፈው ላይ እንዳየነው፣ ባለፈው ቪዲዮአችን ላይ እንዳየነው ምንድን ብለው ነበር ነብዩ عليه الصلاة والسلام? لا تطروني ከፍ ከፍ አታድርጉኝ፣ كما أطرت النصارى ክርስቲያኖች ከፍ ከፍ እንዳደረጉ ابن مريم የመርየምን ልጅ ኢሳን ከፍ ከፍ እንዳደረጉት፣ إنما أنا عبد እኔ ባሪያ ነኝ፣ فقولوا عبد الله ورسوله የአላህ ባሪያና መላእክተኛው በሉ ብለው ነበር ነቢ عليه الصلاة والسلام። እንደውም በሌላ ሐዲሳቸው ما أحب እኔ አልወድም أن ترفعوني ከፍ ልታደርጉኝ فوق منزلتي ተደረጃዬ በላይ ከፍ እንድታደርጉኝ አልፈልግም። التي أنزلني الله عز وجل ያቺ አላህ Subhanahu Wa Ta'ala ያስቀመጠብኝ የሆነችው ደረጃ በላይ ከፍ ልታደርጉኝ አልፈልግም ብለዋል ነቢ عليه الصلاة والسلام። ነብዩ የአላህ ባሪያ ናቸው። ተዚህ በላይ ደግሞ ታላህ ባሪያ ተመሆኑ በላይ ምንም ደረጃ የለም። እንደ ሱፍዮች መሀን ዘለል እንዳንሆን። ምንድን ይላሉ ሱፍያዎች? እስቲ እንደ ምሳሌ ብናይ خذ بيدي يا رسول الله አንቱ የአላህ መልእክተኛ እጄን ያዙኝ ይላሉ። يا أشرف الخلق يا شمس الرسالة وكن لنا شفيعا إذا النعل زلتي ይላሉ። አንተ የመላእክተኞች ሁሉ በላጭ ሆንከውና ተፍጡራን በላጭ ሆንከው አሉና وكن لنا شفيعا አማላጅ ሁነን እያሉ ነቢን ይለምናሉ። إذا النعل زلتي ጫማ በምታንዛልጥበት ቀለታ አንተ አስታራቂ ሁነን እያሉ ነቢን عليه الصلاة والسلام ይለምናሉ። ነቢ አይለመኑም። ولا تدعوا مع الله أحدا ከአላህ ጋር ማንንም ምንንም አትለምኑ ይላል አላህ Subhanahu Wa Ta'ala። እንደዚሁም من جودك الدنيا وضرتها ومن علومك علم اللوح والقلم የሚልም አለ። ይሄ መቼም እንዳው ታስተሳሰብ ራሱ በጣም የራቀ ነው። እንዲህ ይላል። ቡሩዳ ትባላለች በሀገራችን በየመውሊዱ ላይ የምትባል መንዙማ ናት። من جودك الدنيا ዱንያ እኮ ታንቱ ቸርነት ነው፣ ዱንያን ያገኘነው ታንቱ ቸርነት ነው ይላል ነቢን عليه الصلاة والسلام። وضرتها የሷንም ደግሞ ዶራ ብሎ ማለት የአንድ ሰው ሁለት ሚስት ያገባና አንዲቱ ለአንዲቷ ዶራ ትባላለች፣ ጣውንት ማለት ነው። ጣውንት وضرتها ጣውንቷ ማለት የዱንያ ጣውንት ማናት? አኺራ ናት። ብዙ ጊዜ ስለማይስማሙ ማለት ነው። من جودك الدنيا ዱንያም እኮ ታንቱ ትሩፋት ናት። وضرتها የእሷም ጣውንት የሆነችው አኺራ እሷም ታንቱ ትሩፋት ነው። ومن علومك ታንቱ እውቀት ነው የሚመደበው አለ። علم اللوح والقلم ለውሐል መህፉዝና ቀለም ላይ ያለው እውቀት ሁሉ ታንቱ እውቀት ነው የተወሰደው ይላቸዋል ነቢን عليه الصلاة والسلام። والله هذا غلو في الدين ይሄ በዲናችን ውስጥ ወላሂ ድንበር ማለፍ ነው፣ በጣም መህን ዘለልነት ነው። ወላሂ ነቢ عليه الصلاة والسلام ዱንያንም አኺራንም እኛ አልሰጡንም፣ አላህ Subhanahu Wa Ta'ala ነው የሰጠን። ያ አላህ ታዲያ ዱንያም አኺራም የነብዩ ተሆኑ አላህ ምንድን ነበር ታዲያ? አላህ ጌታ አይደለም እንዴ? ፈጣሪ አይደለም እንዴ? ያ አላህ ومن علومك علم اللوح والقلم እንዴት ይባላል? ለውሐል መህፉዝ ላይ ያለው እውቀት ተነቢ እውቀት ነው እንዴት ይባላል? ነቢ ዓለይሂ ሰላቱ ወሰላም ለውሐል መሕፉዝ ላይ ያለውን ሁሉ አያውቁም። አላህ ያሳወቃቸውን ብቻ ነው የሚያውቁት። እቤት ውስጥ እንኳ ምግብ እንዳለ አያውቁም ነበር። ተመስጂድ መጥተው ምግብ አለ እንዴ ብለው ነበር ባልተቤታቸውን የሚጠይቋት። ለውሐል መሕፉዝ ላይ አልተጣፈም እንዴ ምግብ መኖሩ? ያ አላህ፣ አይሻን እኮ ተወዳጅ የሆነችው ሚስታቸውን እኮ አንድ ገዘዋ ላይ ያለች መስሏቸው እኮ እጠፍ ውስጥ እኮ ተረስታ ቀርታ ነበረ። ታሪኩን የምታውቁት ሆነ ዚና ሰርታለች ተብሎ የታማችበት ታሪክ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ለውሐል መሕፉዝ ላይ ያለውን የሚያውቁ ተሆኑ ሚስታቸው እዛ ቦታ ላይ መቅረቷ ለውሐል መሕፉዝ ላይ አልተጣፈም ነበር እንዴ? ቢያውቁስ ሚስታቸውን ትተው ይሄዱ ነበር እንዴ? ያ አላህ፣ ምንድነው እንዲህ አድርጎ መህን ዘላለነት? ያ አላህ ፈነተቂላህ፣ አላህን እንፍራ። ወሚን ተዕዚሚሂ ሰለላሁ ዐለይሂ ወሰለም፣ ነብዩን ዐለይሂ ሰላቱ ወሰላም ተማክበር ይመደባል። ተዕዚሙ ሱነቲሂ፣ የነብዩን ሱና የነብዩን ሐዲስ ማክበር፣ ወዕቲቃድ ውጁብ ልዐመሊ ቢሃ፣ በሐዲስ መስራት እንደሚወጅብ ማመን ራሱ ነብዩን ተማክበር ይመደባል። ወአነሃ ፊ መንዚለቲ ሳኒየቲ ባዕደ አልቁርአን አልከሪም፣ ተቁርአን ተተከበረው ቁርአን በኋላ ሁለተኛ ደረጃ የነብዩ ዐለይሂ ሰላቱ ወሰላም ሐዲስ ነው። በማክበርም ይሁን በመስራትም ይሁን ሁለተኛ ደረጃ ላይ ቁርአንን ለጥቆ የሚቀመጠው ሐዲስ ነው። ሊአነሃ ወሕዩን ሚን አላህ ተዓላ፣ የነብዩ ዐለይሂ ሰላቱ ወሰላም ሐዲስ ተአላህ የተላከ መልእክት ነውና። ምን ብሏል አላህ? ወማ የንጢቁ አኒል ሀዋ፣ ተልብ ወለዱ እኮ ተስሜቱ እኮ አይናገርም ሙሐመድ። ኢንሆ እሱ እኮ ይሄ ሙሐመድ የሚነግራችሁ አይደለም ኢላ ወሕዩን ዩሓ፣ ወደ እሱ የሚወረድለት መልእክት ቢሆን እንጂ ይላል ማለት ነው አላህ ሱብሓነሁ ወተዓላ። ስለዚህም ወንድም እህቶቼ የነብዩን ዓለይሂ ሰላቱ ወሰላም ሱና ማክበር አለብን። እሳቸው ባዘዙበት መልኩ መሄድ አለብን እንጂ ነብዩን እንወዳለን ተብሎ መደለቅና ድቤ መደባት፣ ቅጠል መብላት ነብዩን መውደድ ምንም አይገልጽምና በዚህ መጃጃላችንን ትተን ወደ ነብዩ ዓለይሂ ሰላቱ ወሰላም ሐዲስና በነብዩ ዓለይሂ ሰላቱ ወሰላም ላይ በወረደው ቁርአን በመስራት አደራ ላለሁኝ። የዛሬውን ትምህርታችንን እዚሁ ላይ እናቆመዋለን። እንግዲህ ወንድም እህቶቼ ይህንን channel subscribe በማድረግ፣ share በማድረግ፣ like በማድረግ ተጎናችን ሁኑ። የኸይሩ ተካፋይ የአጅሩ ተካፋይ ሁኑ ላለሁኝ። ወሰለላሁ ዐላ ነብይና ወሐቢቢና ሙሐመድ ወአላ አሊሂ ወሰሕቢሂ አጅመዒን። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም። ውድ የተከበራችሁ የዚህ ቻናል ተከታታዮች በሙሉ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ባለፈው ቪዲዮአችን ላይ እንደተነጋገርነው እንግዲህ የነብዩን ዓለይሂ ሰላቱ ወሰላም መውደድና ነብዩን ዓለይሂ ሰላቱ ወሰላም ማላቅ እንዳለብን አይተን ነበረ። እንደዚሁም ደግሞ ነብዩን ዓለይሂ ሰላቱ ወሰላም ስንወድ ድንበር ታለማለፍ መሆን እንዳለበትም አይተን ነበረ። ዛሬ ደግሞ የምንመለከተው ተዛው ርዕስ ርቀን ሳንሄድ በያኑ መንዚለቲህ፣ የነብዩን ዓለይሂ ሰላቱ ወሰላም ደረጃ ምን ያክል እንደሆነ እናያለን። በቁርአን እና በሐዲስ ማለት ነው። እንደ ሱፍዮችም አጥር ዘለን ሳንሄድ እንደዚሁም ደግሞ ወደ ታችም ዘቅ አርገን ነብዩን ሳናይ በቁርአንና በሐዲስ ሚዛን በሚሄድ መልኩ ነብዩ ዓለይሂ።